ሰላም ሰላም ሰላም። ብዙ ሰዎች ከክርስትና ሃይማኖት በመውጣት ላይ ይገኛሉ። ምክንያቱም ያው ውሸት እንደሆነ ስለሚረዱ ማለት ነው። ምክንያቱም ክርስትና ሃይማኖት ከጣዖት አምልኮ ጋር በጣም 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 የተያያዘ ብዙ ነገር አለው። ዳሩ ግን ብዙዎቹ ተመልሰው ያው ምንም ከክርስትና ሃይማኖት ቢወጡ እንኳን ያው denomination ኣቸውን ነው የሚቀይሩት። ተመልሰው ግን ያው በጣዖት አምልኮ መሄዳቸውን አላቆሙም። ብዙ ሰዎች መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ በቃ ሙሉ በሙሉ የእግዚአብሔር ቃል ነው፣ ከሰማይ የወረደ አድርጎ ነው የሚያዩት። ዳሩ ግን በጣም ብዙ ውሸት ነገሮች፣ የጣዖት ነገሮች፣ ሰይጣን ውስጡ ብዙ ነገር እንዳስገባ ያልገባቸው ያልተረዱ ብዙዎች አሉ። ያንንም ደግሞ ማመን የማይፈልጉ በጣም ብዙ አሉ። መረዳት ብቻ አይደለም፣ ማመን አይፈልጉም። መጽሐፍ ቅዱስ ሲባል እነሱ በቃ ቅዱስ ነገር አድርጎ ነው የሚያዩት። Of course የተቀደሰ ነገር አለው፣ እግዚአብሔር ቃሎች አሉ እዛ ውስጥ። ነገር ግን በጣም ብዙ ነገሮች ደግሞ ተቀላቅለውበታል። በጣም ብዙ ውሸቶች ተቀላቅለውበታል። የጣዖት አምልኮዎች ተቀላቅለውበታል። በጣም በጣም ብዙ ነገሮች አሉ። ሌላ ቪዲዮ ሰራለሁ ኢየሱስ ክርስቶስና ስለ የፀሐይ አምልኮ ጋር የተያያዘ ነገር አለ፣ እዛ መጽሐፍ ቅዱስ ውስጥ አለ እና ሌላ ቪዲዮ ሰርቼ ያሳያችኋለሁኝ። አሁን ግን አንዳንድ ውሸቶችን ላሳያችሁ ፈልጋለሁ መጽሐፍ ቅዱስ ላይ ያሉትን። Okay። እና ምን ለማለት ፈልጌ ነው? ዋና ነጥብ ይሄ ፕሮግራም የማደርገው ለምንድን ነው? ያው ሰው እውነቱን ተረድቶ ወደ እግዚአብሔር አምላኩ ቢመለስና እግዚአብሔር አምላክን ብቻ ቢያመልክ የተሻለ ነው ብዬ አስባለሁ። እነዚህን ጥቅሶች እንመልከት። አሁን okay፣ የውሸት ጥቅሶች ናቸው። ዮሐንስ ወንጌል ምዕራፍ 1 18 ምን ይላል መሰላችሁ? መቼም ቢሆን ይላል እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ እርሱ ልጁ እርሱ ተረከው። Okay፣ አማርኛው ላይ ትንሽ I don't like አተረጓጓማቸውን አልወደድኩትም። So በእንግሊዝኛ የሚለው ምን ይላል መሰላችሁ? No one has ever seen God ይላል። እግዚአብሔርን ያየው የለም። But the unique one ማለት ለየት የተለየው፣ who is himself God፣ እሱ ራሱ አምላክ የሆነው፣ በአባቱ ቀኝ የተቀመጠው፣ በአባቱ ቀኝ፣ I mean በአባቱ near to the Father's heart ነው የሚለው፣ የአባቱ ልብ አጠገብ ነው የሚለው። But ብዙዎች ሲተረጉሙት በአባቱ ቀኝ ነው የሚሉት። He has revealed God to us እና እግዚአብሔር ለማንነቱን አሳይቶናል ነው የሚሉት አይደለም። አሁን አዳምጡ እዚህ ጋር እንግዲህ፣ okay፣ ምን አለ መሰላችሁ? ክርስትና ሃይማኖት ስጠይቋቸው ምን ይላሉ መሰላችሁ? Monotheism የሚሉት ነገር፣ monotheism ማለት በአንድ አምላክ ብቻ ማመን የሚሉት ነገር አለ። Polytheism የሚባል ደግሞ አለ። ይሄ ደግሞ ከአንድ አምላክ በላይ ማለት ጣዖት አምልኮ የሚባለው እሱ ነው። አሁን ለምሳሌ ኦርቶዶክስ ሃይማኖት አያምኑትም እንጂ አይቀበሉትም፣ እኛ በእግዚአብሔር ብቻ ነው የምናምነው ይላቸዋል። ግን በማርያም፣ በገብርኤል፣ በማርያም፣ በሚካኤል ምናምን እያሉ መዓት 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 ሰዎች ጋር እየሄዱ ይሰግዳሉ። ለመዓት እንደው መጽሐፍ ቅዱስ ራሱ አትስገዱ እያላቸው they'll keep doing that, like እነሱ አማላጆች ናቸው ምናምን እያሉ እንደዛ ያደርጋሉ። እንደውም ከእግዚአብሔር ይልቅ የብዙ ሰው ስማቸው የሚጠራው በብዛት እነዚህ መላእክቶቹ ናቸው፣ ተፈጣሪዎቹ ናቸው። ፈጣሪው ሳይሆን ተፈጣሪዎቹ። እግዚአብሔር አምላክ ደግሞ ሌላ ነገር አታድርጉ ብሏል አይደለም እንዴ? So አንዱ ሃይማኖት ኦርቶዶክስ ነው። ከዛ ጴንጤ ደግሞ እንመልከት። ጴንጤዎች ደግሞ ካልን ጴንጤዎች ደግሞ ኢየሱስ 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 ይላሉ አይደለም እንዴ? እግዚአብሔር አምላክ ሲናገር ግን ምንድን ነው ያለው? ከእኔ በቀር ሌላ አምላክ የለም ነው ያለው። አጠገቤ ማንም የለም ነው ያለው። ከዛ እነሱ መልሰው ኢየሱስ እግዚአብሔር ነው ይላሉ። Okay፣ ኢየሱስ እግዚአብሔር ከሆነ አጠገቡ ተቀመጠ ሲሉ ደግሞ፣ በቀኝ በኩል ተቀመጠ ሲሉ ደግሞ ምን ማለት ነው? So ኢየሱስ እግዚአብሔር ነው፣ እግዚአብሔር እግዚአብሔር ነው። So ሁለት እግዚአብሔሮች አሉ። ያ ማለት ከአንድ እግዚአብሔር በላይ ማለት ከአንድ አምላክ በላይ ማምለክ ማለት ነው። Like no matter how like በፈለጋችሁ መልኩ ብትመለከቱት እንደዛ ማለት ነው። ከዛ ደግሞ መንፈስ ቅዱስን ይጨምራሉ። ከዛ አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው፣ በመንፈስ ግን አንድ ናቸው ይሏቸዋል። So በአካል ሶስት ከሆኑ ሶስት አምላኮች አሉን ማለት ነው አይደለም እንዴ? So that's polytheism, like ያ ማለት ከአንድ አምላክ በላይ worship ማድረግ ማለት ነው፣ ወይም ደግሞ ከአንድ አምላክ በላይ ማመን ማለት ነው። እንደፈለጋችሁ አድርጋችሁ ብታዩት that's what it is. It is what it is. ይሆን that's it. There's no like ምንም ሌላ መልክ የለውም። I don't care በመንፈስ አንድ ናቸው ምናምን ብትሉኝ it doesn't matter. Okay፣ እዚህ ጋር ስታነቡት ምን ይላል? Who is himself God. So እሱ ራሱ አምላክ ሆኖ፣ ኢየሱስ ክርስቶስ ማለት ነው። አምላክ ሆኖ አጠገቡ ደግሞ ሌላ አምላክ አለ። ማን? እግዚአብሔር አባት። እግዚአብሔር አባት አምላክ ነው። ኢየሱስ ልጅ አምላክ ነው። መንፈስ ቅዱስ አምላክ ነው። So ሶስት አምላኮች አሉ አጠገብ ላጠገብ ተቀምጠው ያሉት። So don't tell me that's not polytheism ወይ ደግሞ ያ የጣዖት አምልኮ ነው አትበለኝ። እግዚአብሔር አምላክ እኔ ብቻ ነኝ ነው ያለው። ከእኔ በቀር ሌላ አምላክ አይኖርህ ነው ያለው። አይደለም እንዴ? እንመለከታለን። ሌላ ውሸት ደግሞ ምን ይላል መሰላችሁ? አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ምን ይላል?
የእግዚአብሔርም ልጅ እንደመጣ እውነተኛ የሚሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛውም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። ተመልከቱ እንግዲህ፣ እውነተኛ አምላክና የዘላለም ሕይወት ነው። ማን? ኢየሱስ ክርስቶስ። Okay፣ እንግዲህ አስቡ፣ ይህንን የጻፈው ዮሐንስ ነው። Okay፣ ይህንንም እዚህ ጋር የጻፈው ዮሐንስ ወንጌል ላይ ዮሐንስ ነው የጻፈው። እንግዲህ በዮሐንስ ስም አልሆነ ዮሐንስ ጻፈው አይጻፈው አይታወቅም። እውነት ለመናገር ግን they're saying like እነሱ የሚሉት ዮሐንስ ጻፈው ነው የሚሉት። Okay, let's say ዮሐንስ ጻፈው እንበል እና እንደዛ ብሎ ከጻፈው ውሸቱን ነው። ምክንያቱም እናዳም ከእግዚአብሔር አፍ የወጣው ነው የምንቀበለው ወይስ ከሰው አፍ የወጣው ነው የምንቀበለው? አይደለም እንዴ? እስቲ ከእግዚአብሔር የወጣውን እንመልከት። Okay፣ እግዚአብሔር ከተናገረው የሚበልጥ የለም። Okay, I don't give a damn የፈለገ ለምን ኢየሱስ ክርስቶስ የተናገረው ለምን አይሆንም? By the way፣ ኢየሱስ ክርስቶስ የመጣው እግዚአብሔር አምላክ አርግ ያለውን ለማድረግ ነው። ከዛ ውጪ ከራሱ ምንም ነገር ማድረግ አይችልም። ምንም ነገር መጨመር አይችልም። ያንን understand ማድረግ አለባችሁ። Whatever like ብሉይ ኪዳን ላይ ያለውን በሙሉ ነው ማድረግ የሚችለው። ከዛ ውጭ ከወጣ ያ የሰይጣን ነው። ምክንያቱም ኢየሱስ ክርስቶስ ከእግዚአብሔር መውጣት አይችልም። Period. I mean, እሱ ራሱ ነግሯችኋል። አምላኬ ከላከኝ ነገር ውጭ በራሴ ምንም ላደርግ አልችልም ነው ያላችሁ አይደለም እንዴ? So እንደዛ ብሎ ካላችሁ ከዛ ተመልሶ እኔ ብርሃን ነኝ፣ መንገድ ነኝ ምናምን ሲላችሁ እንዴት ነው የምትቀበሉት? እግዚአብሔር አምላክ ከእኔ በቀር አዳኝ የለም፣ ከእኔ በቀር የሚያድን የለም እያለ እየተናገራችሁ ኢየሱስ ግን ከእኔ በቀር አትድኑም ብሎ ሲናገር how do you take that? እንዴት አድርጋችሁ ነው ያንን የምትቀበሉት? Okay, so እግዚአብሔር ምን አለ? እግዚአብሔር እንመልከት እግዚአብሔር የተናገረውን ኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ ቃል ኪዳኔንም ይላል በእኔና አብርሃምን እያናገረው ነው እዚህ ጋር፣ በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸውም ለዘላለም ኪዳን አቆማለሁ፣ ለእናንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ። Okay፣ ለዘላለም ብሎ ከተናገረ how is it like ኢየሱስ ክርስቶስ መጥቶ አዲስ ኪዳንን ብሉይ ኪዳንን ቀየረው የምትሉኝ እንዴት ነው? ይሄ ዘለዓለም ነው እያለ፣ ዘለዓለም ብሎ የተናገረ እግዚአብሔር አምላክ ከአፉ የወጣው የተናገረ ዘለዓለማዊ ነው እያለ አንድ ሰውዬ መጥቶ ያንን ቀየረው። How is that possible? አስቡት እስኪ እናንተ ራሳችሁ። ከዛ ምን ይላል? ትንቢተ ሚልክያስ ምዕራፍ 3 ቁጥር 6 ላይ ምን ይላል? እኔ እግዚአብሔር ይላል አልለወጥም። So እግዚአብሔር የማይለወጥ ከሆነ ይሄ ቃል ኪዳን ዘለዓለማዊ ነው። So ይሄንን ነገር አይቀይረውም። እግዚአብሔር አይለወጥም። So እግዚአብሔር አይለወጥም ካላችሁ then there is no ኢየሱስ ሞተልን ምናምን የምትሉት ነገር የለም። ከእግዚአብሔር በስተቀር አዳኝ የለም። ኦሪት ዘጸአት ምዕራፍ 20 ቁጥር 4 ላይ ምን ይላል? በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ ይላል። አትስገድላቸውም፣ አታምልካቸውምም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክህ ነኝና። Okay፣ በአጠገቤ ይላል ቁጥር 23 ላይ፣ በአጠገቤ ምንም አታድርጉ፣ የብር አማልክት የወርቅም አማልክት ለእናንተ አታድርጉ። በአጠገቤ ምንም አታድርጉ ይላል። ምንም። So how do you put ኢየሱስ ክርስቶስን በቀኝ የምታስቀምጠው እንዴት አድርገህ ነው? ድፍረታችሁ በእውነት፣ I mean ድፍረታችን፣ I mean I used to ሳረግ ነበር እኔም ራሴ፣ ግን understand አለማድረግ ነው፣ ያ አለማወቅ ነው። Okay፣ ኦሪት ዘዳግም ምዕራፍ 32 ቁጥር 39 ይላል። ምን ይላል መሰላችሁ? አሁንም ይላል እኔ ብቻዬን እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ። እኔ እገላለሁ አድንማለሁ፣ እኔ እመታለሁ እፈውስማለሁ፣ ከእጄ የሚያድን የለም። So where is ኢየሱስ? የት አለ ኢየሱስ እዚህ ጋር? Remember፣ እኔ እግዚአብሔር አልለወጥም ይላል። እዚህ ከላይ ስትመለከቱ እኔ እግዚአብሔር አልለወጥም እዚህ ጋር እየነገራችሁ ነው። እኔ እገላለሁ አድንማለሁ፣ እኔ እመታለሁ እፈውስማለሁ፣ ከእጄ የሚያድን የለም። That's it። እግዚአብሔር አምላክ እየነገራችሁ ነው። ከአፉ ከእግዚአብሔር አፍ የወጣው ይሄ ነው። Okay, oh by the way፣ መጀመሪያ ላይ ስንመለከት ምን ይላል? እግዚአብሔርን ያየው የለም ይላል። እዚህ ጋር መቼም ቢሆን እግዚአብሔርን ያየው የለም ይላል አይደለ? Guess who እንዳየው ታውቃላችሁ? ሙሴ 40 ቀን ከእሱ ጋር ከእግዚአብሔር ጋር የዋለው የከረመው። Okay፣ ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ ምን ይላል? እኔ ይላል እኔ እግዚአብሔር ነኝ፣ ከእኔ ሌላም የሚያድን የለም። So ኢየሱስ ክርስቶስ ነው አዳኝ የምትሉኝ እንዴት ነው? ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6 ላይ የእስራኤል ንጉሥ እግዚአብሔር የሚቤዥ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔም ሌላም አምላክ የለም።
እየነገረን እኮ ነው። ምን ሆነን ነው? በጣም ጭንቅላታችን ምንድነው ድርቅ ያለን ፍጥረቶች። መጽሐፍ ቅዱስ ሲናገር ህዝቤ ይላል፣ ህዝቤ በድንቁርና ጠፋ ይላል። በድንቁርና በእውቀት ማጣት ጠፋ። እግዚአብሔር አምላክ ነው እንደዛ የሚለው ኤርሚያስ ላይ፣ ህዝቤ በድንቁርናው ጠፋ። Because እየተነገራችሁ፣ ፊት ለፊታችሁ ላይ እየተነገራችሁ ለምን ይመስላችኋል እስራኤል ሁል ጊዜ ባርነት የምትገባው? ሁል ጊዜ እንጀምር ከመጀመሪያ፣ ግብፅ ባርነት፣ ከዛ አሶር መጣና ባርነት፣ ከዛ ባቢሎን መጣና ባርነት፣ ከዛ ግሪክ መጣና ባርነት፣ ከዛ ሮም መጣና ባርነት፣ አሁን ደግሞ አሜሪካ መጣና ባርነት፣ እንግሊዝ መጣና ባርነት፣ ፈረንሳይ መጣና ባርነት። I mean ያልገባበት ቦታ ያልገባንበት ቦታ የለም። አረቦች ባርነት። ለምን ይመስላችኋል? Still አሁን ራሱ ባርነት እነሱ ጋር እየሄድን በነፃ ነው። አሁን ማለት በነፃ ማለት እንደ ድሮ ባይሆንም ግን still የከፈሉ ይጨፈጭፉናል ያሉት አይደለም እንዴ? አረብ ሀገር ስትመለከቱ አብዛኛው ህዝባችን ማን ነው? ኦሮሞች አይደሉም እዛ በብዛት የሚሄዱት። አብዛኛዎቹ የሚሄዱት ማን ናቸው? እነዚህ የሰሜን ሰዎች ናቸው በብዛት የሚሄዱት አይደለ? የሚጨፈጨፉት ያሉት እዛ። እና ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6፣ የእስራኤል ንጉሥ እግዚአብሔር የሚቤዥ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔም ሌላ አምላክ የለም። ይሄም እንደዚህ የምንሆነው ያለው ለምንድን ነው? Because ድርቀታችን እግዚአብሔር አምላክን ስለሚያበሳጨውና ስለሚያናድደው ምንድን ነው የሚያደርገን? ለባርነት ነው የሚልከን። ለባርነት፣ ለባርነት፣ ለባርነት። እርግማኑን አይታችሁ ከሆነ ዘዳግም 28 ላይ ካነበባችሁት እስከ 15 ድረስ በረከቶች አሉ። ከዛም በኋላ ግን እርግማን ነው ያለው። Okay፣ እንየው፣ እንመልከተው። እንትን ለማለት ፈልጌ አይደለም፣ ግን እንመልከተው። ዘዳግም 28 ላይ፣ okay፣ እርግማኑን እንመልከተው። ምን ይላል? እንዲህም ይሆናል፣ የአምላክህን የእግዚአብሔርን ቃል ብትሰማ፣ ዛሬም ያዘዝኩህን ትእዛዙን ሁሉ ብታደርግ ብትጠብቅም፣ አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል ነው የሚለው፣ አይደለም እንዴ? Okay፣ ከዛ እስከ 15 ድረስ ምርቃቱ አስታውሱት። እግዚአብሔር ብትሰማ እነዚህ በረከቶች ሁሉ ይመጡብሃል፣ ያገኙማል። አንተም በከተማ ብሩክ ትሆናለህ፣ በእርሻም ብሩክ ትሆናለህ። የሆድህም ፍሬ፣ የምድርህም ፍሬ፣ የከብትህም ፍሬ፣ የላምህም ርቢ፣ የበግህም ርቢ ብሩክ ይሆናል። እንቅብህና ቡሃቃህ ብሩክ ይሆናል። አንተም በመግባትህ ብሩክ ትሆናለህ፣ በመውጣትህ ብሩክ ትሆናለህ እያለ ይናገር ይሄድና 15 ላይ ይላል፣ ምን ይላል? ነገር ግን ይላል፣ አምላክህን የእግዚአብሔርን ቃል ባትሰማ፣ ዛሬ ያዘዝኩህን ስርዓቱንና ትእዛዙን ሁሉ ባትጠብቅ ባታደርግም፣ እነዚህ መርገሞች ሁሉ ይመጡብሃል፣ ያገኙህማል ይላል። በከተማ እርጉም ትሆናለህ፣ በእርሻም እርጉም ትሆናለህ። እንቅብህና ቡሃቃህም እርጉም ይሆናል። የሆድህ ፍሬ፣ የምድርህ ፍሬ፣ የላምህ ርቢ፣ የበግህም ርቢ እርጉም ይሆናል። አንተ በመግባትህ እርጉም ትሆናለህ፣ በመውጣትህም እርጉም ትሆናለህ። እኔን ስለተውከኝ ስለ ስራህ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ትወርሳት ዘንድ ከምትገባባት ምድር እስኪያጠፋ ድረስ ቸነፈርን ያጣብቅብሃል። እግዚአብሔር በክሳት፣ በንዳድም፣ በጥብሰትም፣ በትኩሳትም፣ በድርቅም፣ በዋግም፣ በአረሙም ይመታሃል፣ እስክትጠፋም ድረስ ያሳድዱሃል። ሰሜን ያለነው ሰዎች ተመልከቱ። Just አነጻጽሩ። የሰሜንን ሰውና የደቡብን ሰው አነጻጽሩ። ልዩነት ወዛችንን አነጻጽሩ፣ ተመልከቱ። That's why ከሰሜን ያለነው በብዛት እስራኤሎች ነን የምላችሁ ለዚህ ነው። Because ይሄ እርግማን መጥቶብናል። የፈለገ ብንደክም፣ የፈለገ ብንፍጨረጨር እርሻ አለችን፣ ከእጅ ወደ አፍ ነች። ከዛ አናልፍም። ቅቤ ብርቅ ነው እኛ ሰሜን። እዛ ግን በቀላሉ እንትን ያደርጋሉ። ደቡብ ብትሄዱ ግን ዝም ብሎ ሁሌ በቃ ወዛሞች ናቸው። Okay፣ እርግማን አለብን። እርግማን፣ የእግዚአብሔር እርግማን አለብን። Because ስለማንሰማ ደረቅ የሆነ አገር ላይ ነው ተቀምጠን ያለነው። ደረቅ የሆነ አገር ላይ ተቀምጠን ያለነው። በተለይ እነዚህ ትግራይና ሰሜን ጎንደር ምናምን ብትሄዱ that's it፣ አብዛኛው እንትን ሰው ያለው እዛ ነው። ወደ ወሎ፣ ወደ ጫፍ፣ ወደ ወሎ አካባቢ፣ ወደ ምዕራብ ወሎ አካባቢ አብዛኛው የይሁዳ ሰው ያለው እዛ ነው። ወይ ደግሞ የእስራኤል ሰው ያለው እዛ ነው። ለዚህ ነው እነዚህ ኦሮሞዎች ምናምኖች ፈላሾች ናቸው ምናምን እያሉ የሚነግሩን፣ ወደ መጣችሁበት ወደ የመን ተመለሱ የሚሉን ለዛ ነው። የመንና ይሄ እስራኤል፣ ሳውዲ አረቢያ፣ የመን ምናምን የሴም አገር ነበረች። ሴም ማለት የኖህ፣ የያዕቆብ ቅድመ አያት ምናምን ነገር ነው። የያዕቆብ የአብርሃም ምናምን ምናምን ቅድመ አያት፣ የአብርሃም ዘር ማለት ነው።
እንደዛ ማለት ነው። ልብህን በፍጹም ልብህ ሲል በፍጹም ሙሉ በሙሉ ሙሉ በሙሉ ለእግዚአብሔር አምላክ ስጠው ማለት ነው። ከዛ በላይ ምን ይበልህ? ለእኔ ትንሽ አስቀርልኝ አይልህም ነበር ታዲያ እሱ እንትን ከሆነ? ኦሪት ዘዳግም ምዕራፍ 8 ቁጥር 3፣ ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀ። That's it. I mean ማለት ምንድን ነው? በምግብ ብቻ አይደለም የሚኖረው። ሆድህን የእንትን ቢያልክ አይደለም የምትኖረው። ምክንያቱም የእግዚአብሔር ቃል ነው የሚያኖርህ ነው ንግግሩ። እና የእግዚአብሔር ቃል ደግሞ ምንድን ነው? የእግዚአብሔር ትእዛዝ ነው። ከዛ ውጭ ሌላ ነገር የለም። ማቴዎስ ወንጌል ምዕራፍ 4 ቁጥር 4፣ እርሱም መልሶ ይላል፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። አያችሁት? ኢየሱስ ክርስቶስ ሲናገር የብሉይ ኪዳን እየተመለሰ ነው የሚናገረው። ከብሉይ ኪዳን ያገኘው ነው። ምክንያቱም ሲናገር ምን አለ ኢየሱስ? አብ ከላከኝ ነገር በሙሉ ምንም ነገር መናገር አልችልም ነው ያለው። ከራሴ ለራሴ ልመሰክር አልችልም፣ የላከኝ ነው የሚመሰክርልኝ። ምክንያቱም የማደርገው የእሱን ስራ ነው። የታዘዝኩት እሱን ስራ እንድሰራ ነው። ሌላ እንትን የለኝም። Okay፣ ምንም አይነት አዲስ ኪዳን ከእግዚአብሔር ትእዛዝ በስተቀር ውሸት ነው። ይህንን እንዴት እናውቃለን? Okay፣ አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 4፣ ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል፣ ኃጢአትም አመፅ ነው። አመፅ ማለት በምን ላይ ነው? አመፅ የምናመፀው በእግዚአብሔር ቃል ላይ፣ በእግዚአብሔር ትእዛዝ ላይ ነው አመፅ ማለት የፈለጉት። Okay, that's why like አንዳንድ ጊዜ አማርኛ አተረጓጎማቸውን አልወደውም። So ምን ይላል መሰላችሁ እንግሊዝኛ? Whoever commits sin transgress ያደርጋል ማለት፣ transgress ማለት ያው ማመፅ ማለት ነው። Also the law. Okay, because ይላል for sin is the transgression of the law። ኃጢአት ማለት የእግዚአብሔርን ትእዛዛት መጣስ ማለት ነው። የእግዚአብሔርን ትእዛዝ አለመቀበል ማለት ነው ኃጢአት ማለት። Period. Like ሌላ ነገር የለም። እግዚአብሔር አድርግ ያለንን ነገር ካላደረግክ ኃጢአት ሰርተሃል። It doesn't matter የዚህ ዓለም ሕግ ምንም አላጠፋህም ቢልህ እንኳን እግዚአብሔር አምላክ አጥፍተሃል ብሎ ካለ ኃጢአት ሰርተሃል። So you better kneel down, like ተንበርክከህ ይቅርታ ብትጠይቅ ይሻልሃል። I don't give a damn። የፈለገ ለምን በሰው ፊት እንኳን መልካም ሆኖ ለምን አይታይም? እግዚአብሔር አምላክ ላይ መጽሐፍ ቅዱስ ላይ ተናግሮ ለምሳሌ ከሰው ተበደር ይልሃል። አሁን አንዳንድ ሰዎች እዚህ ሀገር ምን ያደርጋሉ መሰላችሁ? Bankruptcy file ያደርጋሉ አይደለ? Bankruptcy ማለት ምን ማለት ነው? Bankruptcy like ይበደሩና መክፈል ሲያቅታቸው ጊዜ አንችልም ብለው ለመንግስት ያመለክታሉ። ከዛ መንግስት እዳቸውን ይሽርላቸዋል። ያው ለባንኮቹ መንግስት የሚሰጣቸው እንትን አለ። ከዛ አንዳንድ ጊዜ የተወሰነ ትንሽ የተወሰነ ለአንድ 5 ዓመት ምናምን የተወሰነ ክፈሉ ይባላል። ከዛ አብዛኛው ይቀራል፣ ይደመሰስላቸዋል፣ እንደ አዲስ ይጀምራሉ። I mean መበደር ምናምን ለረጅም ጊዜ መበደር ምናምን አይችሉም። Credit ኣቸው ይበላሻል ምናምን። እስ በጣም complicated የሆነ ነገር ግን ያንን ነገር እነሱ ሰው okay ነው ስላለ okay፣ ግን መጽሐፍ ቅዱስ ሲናገር ማለት ከተበደርክ ይላል መልስ ነው የሚለው። So you better return that. Like you better return that. ብትመልስ ይሻልሃል። ብትመልስ ይሻልሃል። እና አንድ ምሳሌ ማለት የፈለኩት እሱ ነው። Okay፣ ማቴዎስ ወንጌል ምዕራፍ 7 ቁጥር 21፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማይ የሚገባ አይደለም። ኢየሱስ ነው እየነገራቸው ያለው፣ እኔ አልጻፍኩትም። Okay፣ በሰማያት ያለውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ማን ነው ጌታ ሆይ ጌታ ሆይ የሚለው? ክርስቲያኖች በብዛት ማን? ጴንጤዎች። ኢየሱስ እንደዚህ፣ ኢየሱስ እንደዚህ፣ በኢየሱስ ስም እንደዚህ። አሳየኝ። የት ቦታ ነው እግዚአብሔር አምላክ በኢየሱስ ስም ጸልይ ብሎ የነገረ? አሳየኝ። ኢየሱስ ስሙን እንኳን አያነሳውም እግዚአብሔር አምላክ። መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ተናገረ፣ አዲስ ኪዳን ላይ እግዚአብሔር አልተናገረም አይደለ? ብሉይ ኪዳን ላይ ግን እግዚአብሔር ብዙ ጊዜ ተናግሯል። ስለ ኢየሱስ የተናገረበት any pastor ሊያናገረኝ ይችላል። Any pastor, I swear to God አዋርጄ እልክሃለሁ። Any pastor ስለ ኢየሱስ ነው በለኝ፣ አዋርድሃለሁ። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንም ይሉኛል። የዚያን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። That's it. እንግዲህ በስሙ መዓት ተአምር ከሰራህ ለምንድን ነው ከእሱ የሚያርቅህ? ያን ያክል ተአምር ማድረግ የምትችለው በኢየሱስ ስላመንክ ነው አይደለም እንዴ? So በኢየሱስ ያን ያክል አምነህ እንደዚህ ስልጣን ከተሰጠህ፣ አጋንንትን የማውጣትና ሰውን የመፈወስ ስልጣን ከተሰጠህ ለምንድን ነው ኢየሱስ አላውቅህም ጥፋ ካጠገቤ የሚልህ?
Because ኢየሱስ አይመለክም። You dummy። ኢየሱስ አይከበርም። Well, ይከበራል። ኢየሱስ፣ I mean, like, አይመለክም። Of course ኢየሱስ ይከበራል። እንደነ ሙሴ እንደነ አብርሃም of course ይከበራል። ግን አይመለክም። እንደ እግዚአብሔር ኢየሱስ እግዚአብሔር አይደለም። He will never be እግዚአብሔር። ተመልሶ አይመጣም። ኢየሱስ ተመልሶ አይመጣም። አንድ ዓላማው የነበረው የእሱ እንትን ነው፣ መጥቶ ተናግሮ መሄድ ነው። Was he righteous ማለት ቅዱስ ሰው ነው፣ ንጹህ ሰው ነው? Yes, he was ንጹህ ሰው ነው። ከድንግል ነው የተወለደው? Of course ከድንግል ነው የተወለደው። ከዛ ውጭ ግን ሌላ እንትን የለውም፣ ሌላ purpose የለውም። ያ የተደረገበት ምክንያት ምንድን ነው? ለዚህ ነው እግዚአብሔር አምላክ የፈተነው። ተፈተነ ይላል አይደለ? ለምን ተፈተነ? እግዚአብሔር አምላክ ራሱን ይፈትናል ይመስላችኋል? Are you dumb እንደዛ የምታስቡት? Why would እግዚአብሔር ማን ነው የሚፈትነው? ሰይጣን እግዚአብሔር ጋር መጥቶ ይፈትነዋል? You stupid people፣ በእውነት እንደዛ ካሰባችሁ you guys are like really, really retarded። ሰይጣን የፈጠረው እግዚአብሔር አምላክ ነው። How the fuck is ሰይጣን እግዚአብሔርን የሚፈትነው? You people are dumb። በእውነት አንዳንድ ጊዜ I mean ራሴንም ጨምሬ ነው የምሰድበው ያለሁት። I used to be so fucking dumb, retarded። በጣም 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 የሚያሳፍር ሁኔታ retarded። እንዴት ነው ሰይጣን እግዚአብሔርን ሄዶ የሚፈታተነው? How dare he? He knows እንደማያሸንፍ ያውቃል። ኢየሱስ ክርስቶስ ግን እግዚአብሔር አይደለም፣ ሰው ነው። ስራ የተሰጠው ስራ አለ። ስጋ ለብሶ የመጣው ደካማ ስለሆነ ነው። እና በደካማነቱ እግዚአብሔር አምላክ ፈተነው። ይሄ ሰውዬ ለዚህ ላገዝኩት ነገር ይሆናልን? Of course ሆነ። ተፈተነ፣ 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 ተሰቃይቶ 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 አለፈ። ለእኛ ብሎ አይደለም የተሰቃየው፣ ለራሱ ነው የተሰቃየው። Because እግዚአብሔር አምላክ ስራ ሰጥቶታል። መንፈስ አብዝቶ ሰጥቶታል። በመንፈስ የተጸነሰው፣ so እግዚአብሔር መንፈስ ላዩ ላይ አለ። So በዛ መንፈስ ጸንቶ አለፈ። ከሰው እንትን አይደለም፣ ከሰው sperm ና እንቁላል ተደባልቆ አይደለም የተፈጠረው። That's why ያንን መቻል የቻለው፣ እንደዛ መሆን የቻለው ለዛ ነው። But he's not እግዚአብሔር። እግዚአብሔር ማህፀን ውስጥ የሚገባ አምላክ አይደለም። Please አታዋርዱት እግዚአብሔር አምላኬን please። Alright። ከእግዚአብሔር ትእዛዝ በስተቀር ሌላ የለም። ትእዛዙን ካልተቀበልክና ካላከበርክ ወደ ዘላለማዊ እሳት ትገባለህ። Yeah, even ኢየሱስ እየነገረ ነው። አምላኬን ብቻ አምልኩ ነው የሚላችሁ ያለ። እሱ ራሱ አምላኬ ነው የሚላችሁ። ወደ አምላኬ ወደ አምላካችሁ፣ ወደ አባቴ ወደ አባታችሁ ነው የሚለው አይደለም እንዴ? So እሱ አምላኩ ነው አምላኬ ይላል እግዚአብሔርን። መዝሙረ ዳዊት ምዕራፍ 104 ቁጥር 35፣ ኃጥአን ይላል ከምድር ይጥፉ፣ አመፀኞችም እንግዲህ አይገኙ። አሜን ሃሌሉያ። Actually አሜን አሜን ራሱ አልወድም። አሜን ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 24 ቁጥር 5፣ ምድር ከሚቀመጡባት በታች ረክሳለች፣ ሕጉን ተላልፈዋልና ስርዓቱን ለውጠዋልና የዘላለሙን ቃል ኪዳን አፍርሰዋልና። So እሳት ውስጥ ይግቡ ነው ማለት ነው። ኢሳይያስ ነው እንደዛ የሚለው ያለ፣ እሳት ውስጥ ይግቡ እነዚህ አመፀኞች፣ ስርዓቱን ለውጠዋልና የዘላለሙን ቃል ኪዳን አፍርሰዋልና ሕጉን ተላልፈዋልና። ሰንበቴን አክብሩ አላችሁ። ሰንበቱን ወደ ምን ቀየሩት? ከቅዳሜ ወደ እሁድ ቀየሩት። Sunday ይሉታል። Sunday ምንድን ነው? የፀሐይ ቀን። ስርዓቱን ለውጠዋልና የዘላለሙን ቃል ኪዳን አፍርሰዋልና። እና አብዛኛው የዓለም ህዝብ፣ I say about like 99% የዓለም ህዝብ ሲኦል የሚገባ ነው። I guarantee you 99%፣ 99% የዓለም ህዝብ ሲኦል የሚገባ ነው። 1% ከዳነ that's a lot። ስንት ነው? ወደ 7 ቢሊዮን የሚሆን ሰው አለን አይደለ? So 1% ስንት ነው? Like 1% of maybe 7 ሚሊዮን ሰው፣ I don't know። እና math ላይ ጥሩ አይደለሁም፣ ጎበዝ አይደለሁም። So I'm guessing 7 ሚሊዮን ሰው maybe, I don't know, maybe 70 ሚሊዮን ሰው፣ I don't know, or 700 ሚሊዮን ሰው። Even that, well, not 7 ሚሊዮን ሰው ሊሆን አይችልም። So 7 ሚሊዮን ሰው፣ 700 ሚሊዮን 10% መሰለኝ። So ወይ 70 ሚሊዮን ሰው ወይ 7 ሚሊዮን ሰው፣ one of the two. Anyways, ይሄ ነው በቃ ያለኝ የዛሬው ዝግጅት። እና please ወደ እግዚአብሔር አምላካችሁ ተመለሱ። Please, please, please ወደ እግዚአብሔር አምላካችሁ ተመለሱ። እና በሚቀጥለው ጊዜ ኢየሱስ ክርስቶስና ፀሐይን አምልኮ የተመለከተ አሳያችኋለሁኝ። Because ኢየሱስ በእንግሊዝኛ ሲጠሩት Son ይሉታል። Son, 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 son እያሉ ይናገራሉ። Of course son SON ካላችሁ ልጅ ነው ትላላችሁ፣ ግን SUN ደግሞ ፀሐይ ነው። So ብዙ ጊዜ ሲጠራው sun ይለዋል። አንድ ቦታ መዝሙረ ዳዊት ላይ እግዚአብሔርን ምን ይለዋል? እግዚአብሔር ፀሐይ ነው ይላል እና አሳያችኋለሁ። ፀሐይ ጋር በጣም ያያይዘዋል ኢየሱስን። እኔ የዓለም ብርሃን ነኝ ምናምን ምናምን እያለ ይናገራል አይደለ እንዴ? በደመና እመጣለሁ ምናምን እያለ ይናገራል። እና እሱን አሳያችኋለሁኝ በሌላ ፕሮግራም። Okay። እስከዛ ድረስ እንግዲህ ያው እግዚአብሔር አምላክ ይጠብቃችሁ። I hope ይሄ ቃል ገብቷችሁ ተረድታችሁ እንትን ብላችኋል፣ understanding ኡን ሰጥቷችኋል። Please ጸልዩ፣ ወደ እግዚአብሔር ጸልዩ። ሌላ ነገር ይቅርባችሁ። Please, please, please። እኔን አይደለም ማመን ያለባችሁ፣ ራሳችሁ መጽሐፍ ቅዱስ አንብቡ፣ ጸልዩ ወደ እግዚአብሔርና ጠይቁት። በእውነት እግዚአብሔር አምላክ ራሱ ልባችሁን አይናችሁን ያብራ፣ ልባችሁን ይክፈት፣ understanding ኡን ይስጣችሁ። መልካም ቀን።